ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች እንዲሁም ተመልካቾቼ፣ ሰላምታዬ በያላችሁበት የዓለማችን ዳርቻ ሁሉ ይድረሳችሁ። ሁልጊዜም እንደምለውም ደግሞ ለሀገራችን ሰላም ይስጥልን፣ ለሕዝቦቿ መፈቃቀርን ሁላችንም እንዲሰጥልን በምንችለው ነገር ሁሉ forward ማድረግ እንችላለን ይህንን መልእክታችንን። ተመልካቾች፣ ዛሬ ወደ እናንተ አንድ ነገር ይዤ መጥቻለሁኝ። ይህም ነገር ምንድን ነው? ህይወትና quarantine፣ quarantine ውስጥ ላይ ያለ ህይወት ነው የምነግራችሁ። በነገራችን ላይ እንደ አካባቢው የተለያየ ሊሆን ይችላል የ quarantine life ኣችን ወይንም ደግሞ በ quarantine ውስጥ ላይ ያለ life። እኔ እንዳለሁበት በሽተኛውም የተጠረጠረውም ሰው አንድ ግቢ ውስጥ ይገባል። በቃ የምትነካውም ማንኛውም የሚነካውም በሽተኛ ያለበትም ሰው ሊሆን ይችላል፣ ጤነኛውም ሰው ወይንም ተጠርጥሮ የገባውም ሰው ሊሆን ይችላል። ሁሉህን እዛው ላይ የምታደርገው የራስህ ጥንቃቄ ነው አንተን ለ10 ቀኖች ውስጥ ላይ ለከፋ የህይወት አደጋ የሚያደርስህም ወይንም ደግሞ በ10 ቀን ውስጥ ላይ ሰውነትን treat አድርገህ ወይንም በሽታህን treat አድርገህ የተሻለ ልትሆን የምትችለው በራስህ ጥንካሬ ነው፣ በራስህ ጥንቃቄዎች። እነዚህ ጥንቃቄዎች እንግዲህ ደስ የሚሉ ጥንቃቄዎችን ማድረግ የምትችልበት ሳኒታይዘሮች አሉ። Sanitation የምናደርግባቸው፣ sanitize የምናደርግባቸው፣ ሰውነታችን የምንታጠብበት ወይንም ደግሞ እንደ ሳኒታይዘር፣ መታጠቢያ፣ አልኮል፣ whatever whatever ኦች አሉ፣ የተሟሉ ናቸው። ነገር ግን ደግሞ የሚያስጨንቀው ምንድን ነው የሚለውን ነገር ምግብም እንደምትመገቡበት ወይንም ደግሞ company food supply የሚያደርገው company ሊወሰን ይችላል። Actually ግን በጣም የሚገርመውና በጣም የሚያሳዝነው ነገር ምንድን ነው? ባሳላችሁ ቁጥር ላይ ከሰው የምታገኙት feedback፣ ባሳላችሁ ባስነጠሳችሁ ሁሉ ወይንም ደግሞ ሰውነታችሁን አሟችሁ ደረታችሁን በያዛችሁ ቁጥር፣ ሆዷችሁን ቆርጧችሁ ምግቡም እኮ ሳይስማማችሁ ቢሆን ሆዷችሁን ከያዛችሁ ያም ላይ የሚሰማችሁ በሰዎች ዘንድ የሚያሳድረው ተጽዕኖ ይሄ ነገር ራሱ ወይንም ደግሞ እንደዚህ የ security ዎች አሉ፣ ጠባቂዎች፣ ወደ እነሱ ጠባቂዎች የሆነ ነገር ልታመጣ ወይንም ወደ እነሱ ሄድ ስትል ልክ የሆነ ማለት አለ እንደ ማግለል፣ አንተን እዛው አድርገውህ ባለህበት እንድትቆም አድርገው የሆነ ሲያገሉህ ሲርቁህ የሚሰማው feeling እጅግ በጣም የሚከብድ ስሜት ነው። በነገራችን ላይ በሽተኛውን መጥቶ የሚጨብጠው ነገር፣ የሚይዘው ነገሮች ሁሉ የተለያየ ነገሮችን ቢነካ አንተም ከነካው ጤነኛ ብትሆንም እዚሁ ተበክለህ ትወጣለህ። እንግዲህ አንተ ጤነኛ ሆነህ እዚሁ ያለ የተያዘ ሰው ደግሞ እሱ ራሱ ሊበክልህ ስለሚችል 24 ሰዓት ማክስ ከእጅ ላይ አይነሳም። በተለይ በተለይ ደግሞ quarantine ከገባህ በኋላ፣ quarantine ላይ ከገባህ በኋላ 24 ሰዓት ከጓንት አይለይም። በጣም በርካታ ህዝብ ነው የሚኖረው። Quarantine የሚገባውና ውጭ ላይ ያለው የትኛው ነው quarantine የትኛው ነው የውጭ ማለት አትችልም። ምክንያቱም ምንድን ነው፣ በተፈጥሮ የዚህ በሽታ፣ የዚህ የኮሮና በሽታ የሚተላለፈው በትንፋሽ አይደለም። አብዛኛው ሰው በትንፋሽ ነው ብሎ የሆነ perception ሊይዝ ይችላል። ነገር ግን በትንፋሽ አይተላለፍም። For example ስናወራ ከአፋችን ከትንፋሻችን ጋር የሚወጣ እርጥበት ነገሮች አሉ። እነሱ ወደዛ ሰው ላይ ከደረሱ በ1 ሜትር gap ወይንም 1.5 ቅርብ ቦታ ላይ ከቆመ የዛ ሰው ጋር ሊል ስለሚችል ያ በሽታ ነው ወደ ሊተላለፍ የሚችለው። ይሄ means of transmission ነው። በዚህ means of transmission ላይ በፍጥነት መተላለፍ ይችላል፣ ወይም ደግሞ በምንነካቸው ነገሮች ሁሉም ሊተላለፍ ይችላል። የዚህ በሽታ መተላለፊያው እንግዲህ ይሄ ነው ብሎ መናገር አይቻልም። አይደለም እንደዚህ በተራ patients ላይ አይደለም፣ ከፍተኞችም ዶክተሮችም ሁሉም ነገሮች ማወቅ ይከብዳቸዋል ይህንን ነገር። እንግዲህ የመጀመሪያ የምነግራችሁ ነገር ኮሮና ቫይረስ ወደ ሰውነታችሁ ከገባ ሊያደርጋችሁ የሚችለው ነገር ምንድን ነው? Unfeeling የሆነ ደስ የሚል ወይንም ደግሞ እስካሁን ካላችሁ ሀሳብ፣ እስካሁን ካላችሁ አስተሳሰብ፣ እስካሁን ካላችሁ ሰውነታችሁ behavior ለየት ያለ ነገር ትንሽ እንደ መቀፈፍ አይነት ስሜት ይሰማችኋል። ትንሽዬ የሆነች fever ነገር፣ እንደዚህ የሆነ ራስ ምታት ነገር፣ ትንሽ ሰውነት ሞቅታ ነገር፣ የመድከም ስሜት። በዋናነት የኮሮና በሽታ የመጀመሪያው ወይንም ደግሞ ሰዎች በቀላሉ ሊረዱት የሚችሉት ምን መልእክት አለው ከተባለ ድካም ስሜት ነው። የኮሮና በሽታ በውስጥ ካለና ከ3 ከ4 ቀን በኋላ መቆም አትችልም። በጣም ነው የሚከብደው። በጣም ነው ሰውነት የሚያንቀጠቅጠው። በመገጣጠሚያዎቻችን joint ኣችን እያንዳንዳ ያሉን የ joint ኣችን በ joint ኣችን መካከል ላይ ያለው ፈሳሽ ሁሉ እሱ ሳይቀር ያመናል። ያ ይሁን በእያንዳንዱ የሰውነታችን የአጥንት መገጣጠሚያዎች ላይ ሁሉ ሳይቀር በጣም ያመናል። ሰው እንዲነካላችሁ ወይንም አንተ እንድታሸው ነገር ሲያምህ ያን አይነት ስሜት አለው። እዚህ ወደ ልብ አካባቢ ላይ ደግሞ somebody is punching to your heart፣ ልክ punching ሊያደርግህ ሁሉ ያደረገህ እስከሚመስልህ ድረስ ይነዝርሃል። በጣም ያምሃል። ሰው ሲመታን እንዴት ነው እዚህ ደረታችን አካባቢ ላይ ሰው ሲመታ እንዴት ነው የሚያመን? ልክ እንደዛ ያመናል። እና ያው ይሄ ሁሉ የኮሮና በሽታ እንትን ነው። በቀን አንድ ሰው አንድ ሃይላንድ sanitize የሚያደርግበትን መጠቀም፣ ይሄ የኔ የግሌ ነው። ይሄ የግሌ ነው የምለው የሆነ ቦታ ላይ አስቀምጬው እሄዳለሁ። የሆነ ነገር ነክቼ ስመጣ እጄ ላይ አደርጋለሁ፣ እጄን እታጠብበታለሁ። እንደዚህ እያደረግኩኝ እንግዲህ በሽታዬን treat አደርጋለሁ ማለት ነው። እንግዲህ isolate ማደረግ ራሱ በዋናነት ሊያሳምም የሚችለው isolate መደረግ ነው። Isolate መደረጋችን ወይንም ደግሞ ከ mass ኡ people ወይንም ከብዙ ህዝብ አንተ ተነጥለህ እዚህ ቦታ ግባ ስትባል የዛን ቀን ነው የኮሮና በሽታ በአንተ ላይ ከፍተኛ ተጽዕኖ የሚያመጣው። የዛን ሰዓት ላይ አንተ ራስን free ካደረግክ እርግጠኛ ሆኜ የምነግርህ የኮሮና በሽታ በአንዴ በውስጥ ላይ ምንም ነገር ሳያም እንደሚባለው ይሄን ያህል በጣም ከባድ በሽታ ነው ምናምን ነገር ሳይባል አንተ በቀላሉ ማለፍ ትችላለህ ማለት ነው። ሌላ እንግዲህ quarantine ውስጥ ላይ ካለ ነገር ምግብ ተካፍሎ አይበላም። ምግብ ተካፍሎ ካልበላ ደግሞ በተለይ ደግሞ ምግብ social life ላይ በ social life ምግብ ሲመጣ በፌስታል takeaway አሰርተህ በፌስታል አብረህ የምትበላ ከሆነ ይሄ አይሰራም። እዚህ ውስጥ ላይ ብቻህን ነው የምትጠቀመው። ይህም ብቻ አይደለም እንግዲህ አንድ room ላይ ሶስት አራት ውስጥ ላይ ያለበትም ይሁን አንተ አታውቅም። እንግዲህ ሁሉም ተጠርጥሮም የገባም ያለበትም አንድ አካባቢ ነው የሚቀመጠው። እዛ ውስጥ ላይ ማክስ አድርገህ ጆሮ እስከሚሳብ ድረስ ጆሮ ከዚህ አካባቢ ላይ ተመዞ ተመዞ ተስቦ ተስቦ የፊት ለፊትህ የፊት ገጽታ እስከሚመጣ ድረስ ምን ታደርጋለህ ማለት ነው? ጥንቃቄ ታደርጋለህ። ጥንቃቄ ካደረግክ በቀላሉ በ10 ቀን ውስጥ ላይ በሽታውን አሸንፈህ በዛ ላይ ደግሞ እንደ ዝንጅብል የሆነ ትኩስ ትኩስ ነገሮች በሽታው በሰውነት ውስጥ ላይ የ life span ኑ የመቆየት ጊዜውን እንዲገታው የሚያደርጉ ትኩስ ነገሮችን እየተጠቀምክ በቀላሉ ከበሽታው free መሆን ትችላለህ። ይህን አይነት መልእክት ለማስተላለፍ ነው። ሌላ እንግዲህ የዚህ የኮሮና ከመያዝ በፊት ላይ ባለው ላይ ይሄ ብንጠነቀቅበት በጣም ደስ የሚል ነገር ነው። አንደኛ እናንተ ያላችሁበት የስራ እንቅስቃሴ ላይ ተመልከቱ። ራሳችን ያለንበት የስራ እንቅስቃሴ ላይ አንደኛ ከስራ ትገታለህ። ከስራ ትገታለህ ማለት እንግዲህ quarantine ስትባል አንድ 20 ቀንም፣ በነገራችን ላይ በሽታው በ10 ቀንም ተመርምረህ፣ በ10 ቀን ተመርምረህ፣ መጀመሪያ ተመርምረህ positive ከሆንክበት ቀን ጀምሮ 10 ቀን ትጠበቅና ዶክተሩ መጥቶ ትመረመራለህ፣ ሄደህ ትመረመራለህ። እዛ ከሄድክ በኋላ እንደገና አሁንም positive ልትሆን ትችላለህ። ምክንያቱ ምንድን ነው? ያ በሽታ የምትወስዳቸው መድኃኒቶች፣ በውስጥ የምትጠቀማቸው ራስህ culturally የምትጠቀማቸው መድኃኒቶች እነሱ እየተጠቀምክ በሽታውን ካላሸነፍከው እንደገና ከአንተ ውስጥ ላይ በሽታው ላይወገድ ይችላል። Positive ልትሆን ትችላለህ። Positive ሆንክ ማለት እንደገና ለተጨማሪ 14 ቀን 10 ቀን እዛው ወይ ትቆያለህ ማለት ነው። እዛው ስትቆይ እንደገና አሁንም ሌላ በስራህ ላይ ጫና ይፈጥርብሃል። በዛ ውስጥ ላይ ደግሞ አብረው የነበሩ ልጆች በቃ እኔን ሊገለኝ ነው እንዲህ ምናምን ነገር ብለህ ትፈራለህ። ስለዚህ እንደዚህ አይነት ነገሮችም ስላሉ ያው ጥንቃቄ ማድረግ አይከፋም እላለሁ። ግን ከዚህ ሁሉ ኮሮና እንዳየሁት ከሆነ ኮሮና እጅግ በጣም ቀላል ነው። ቀላል ነው ያልኩበት ምክንያት ምን እንደው ታውቃላችሁ? በአንድ room ላይ በ normal በስራ ቦታችሁ ላይ ያለ አንድ room ላይ የምትኖሩት ወይንም ደግሞ እንደ ዩኒቨርሲቲ dormitory ያስባችሁ ከታች አንድ ከላይ አንድ፣ ከታች አንድ ከላይ አንድ፣ ከታች አንድ ከላይ አንድ፣ ቢያንስ ስድስት ወይንም ስምንት ወይንም አራት፣ ከሶስት እና ከአራት ሰው በላይ ካለ እንግዲህ ያው በርከት ያለ ሰው ነው የሚኖርበት አንድ room ላይ። እዛ ውስጥ ላይ አንድ የኮሮና በሽታ አለ ማለት ቢያንስ የአንድ የኮሮና በሽታ ታማሚ በሽታው ወደሱ መግባቱ አይደለም፣ በሽታው ወደሱ ገብቶ ሰውነት ውስጥ ላይ በሽታው mature ሆኖ ወይንም ደግሞ በስሎ ሰውየውን ማመም ሲጀምርና ማመም የጀመረው ሰውየው ለሌላ ሰው በሽታውን transmit ማድረግ፣ እሱ host ሆኖ ተሸካሚ ሆኖ ለሌላ ሰው host ሲያስተላልፍ፣ ያን ቫይረሱን ለሌላ ሰው ማስተላለፍ በጀመረበት ቀን ጀምሮ ለአንድ ቀን ከተቀመጠ አንድ room ላይ ምን ያክል ሰው እንደሚበክል አስቡት። ምክንያቱም ይሄ የተበላሸ አመለካከታችን አለ። አንድ ሳምንት ሙሉ ተቀምጦ፣ ለምሳሌ አንድ ሳምንት ውስጥ ተቀምጦ በአንድ room ውስጥ ላይ ሁለት ሰዎች ተበክለው በአንድ ሳምንት ላይ ያክል ተቀምጠው፣ አንድ ሳምንት ያክል እንግዲህ 7 8 ቀን ያክል room ተቀምጠው አብረው ልጁ አመመኝ፣ ጨጓራዬን፣ እንደዚህ ሆዴን ምናምን ምናምን እያለ ታሞ በጥርጣሬ መጨረሻ ቀን ሄዶ ሲመረመር positive ሆነ።
ምንድነው የሚያስበው? እዛ ውስጥ ያሉ ሰዎች ሁሉ ምን ሆነዋል? በዛ በሽታ ተለክፈዋል፣ ተይዘዋል የሚል ጥርጣሬ ነበር። ግን እዛ ውስጥ ላይ ሄዶ እንደ እድል ደግሞ ከዛ ውስጥ ላይ ምን ይሆኑ አሉ? ነፃ የሆኑ አሉ፣ በሽተኛ የሚሆኑ አሉ። ስለዚህ የኮሮና በሽታ እንደዚህ ይህን ያክል በጣም በቃ የሚመስለኝ ምንድነው፣ ኮሮና ያለበት ሰው መጣ፣ ልክ ያ ሰው አየኝ እኔ እንደሚይዘኝ በቃ ወይንም በቀላሉ ባለው በ80 ሜትር ውስጥ በዚህ ላይ በአጠቃላይ የተበከለ ነገር ነው። ሁሉም አየሩ ሁሉ ይበከላል፣ የሚነካ ሁሉ ይበከላል። እንደዛ ነው የማስበው። ነገር ግን አይደለም። 8 ቀን ልጁ አመመኝ እያለ አንድ ቤት ላይ የአንድ ቤት እጀታ እየከፈተ እየገባ፣ ሽንት ቤትም ሲሄድ፣ መታጠቢያ እጅ መታጠቢያዎችን ቦታ ላይ ሲሄድ፣ ቤት ሲያጸዳ፣ የምንጠቀመውን እንደዚህ ነገር ልብስ እንቀይር ወይንም ሁሉም ነገር እዛ ውስጥ ነው። ኬሚካል እየተረጨ አይደለም የሚቆየው። እንደዛ ሆኖ እንኳ average ሲያዝ ለምሳሌ በአንድ room ላይ ስድስት ካለ በስድስት ውስጥ ሶስት ሰው ታመው ቢሆን ከሶስቱ ሶስቱ አልታመሙም ማለት ነው። ይሄ ምን ማለት ነው? Mode of transmission የዚህ የኮሮና በሽታ መተላለፊያው ይህን ያክል እንደሚወራው አይደለም። Serious የሆነ መተላለፊያ አይደለም። ከዛ ውስጥ ላይ ግን አንድ ጊዜ ሲያስነጥስ ጠጋ ብሎ ካስነጠሰ ወደ አንተ ያ ነገር መጥቶ አንተ ሰውነት ላይ ካለፈና ያን ነገር ነክተኸው አንተ አፍህን ስትጠርግ ነገር በቀላሉ ይሄዳል። ለዛ ሁሉ ማስክ ብታደርጉ እጃችሁ ላይ ቢነካውም ከሌላ ነገር ስትነኩ ምናምን ነገር ይቆያል። እንግዲህ microscopic organism ነው። እጅግ በጣም እንደውም ማይክሮስኮፕም ላይታይ ይችላል። ረቂቅ ከመሆኑ አንጻር በ ultra microscopic የሚታይ ነገር ነው። እጃችን ላይ ለብዙ ደቂቃ መቆየት ይችላል። ምክንያቱም ስንታጠብ እንኳ በሳሙና ደህና አድርገን ልክ መታጠቢያዎች አሉ። በእነዚህ መታጠቢያዎች ላይ ደህና አድርገን አሽተን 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 ስንታጠበው ያንን ነገር ማስወገድ እንችላለን። እንግዲህ ደግሞ በሰውነታችን ላይ ያለ white blood cell አለ። ይሄ white blood cell ምንድን ነው የሚያደርገው? ከበሽታው ጋር react ያደርጋል። በነገራችን ላይ በሽታው ወደ ሰውነቴ introduce ከሆነበት ቀን ጀምሮ የሰውነቴ የ white blood cell ወይንም ደግሞ ከበሽታ የመከላከል አቅሜን የኔ ራሴ sympathetic በሽታ የመከላከል አቅም ሴሎቼ ከበሽታው ጋር ምን ያደርጋሉ? Defense ያደርጋሉ። Defense ሲያደርጉ በሽታውን እነሱና በሽታው በሚያደርገው reaction ነው ሰውነቴ ላይ ምንድነው የሚፈጠረው? ሙቀት የሚፈጠረው። ይሄ እንግዲህ ሳይንስ የሚያስተምረን ነገር ነው። ማንኛውም በሽታ አምጪ germ ወደ ሰውነታችን ሲገባ ከፍተኛ የሆነ ምን አለ? ሙቀት የሚሰማን ልክ በሽታ አምጪ ጀርሙ ወደ ሰውነቴ ከገባ ሰዓት ጀምሮ በሰውነቴ ላይ የሚፈጥረው ሰውነቴ ያንን በሽታ ለማስወገድ የሚያደርገው ነገር ነው። ያ ትንቅንቅ ላይ የሚደረግ የሰውነታችን ላይ ሙቀት ከፍ የሚለው ማለት ነው። ስለዚህ በእንደዛም ነገሮች ላይ ስለሚገደል dose ኡ በከፍተኛ ደረጃ ከመጣ በቃ ልክ ይይዘናል ማለት ነው። ለዚህ ምሳሌ ደግሞ በቀላሉ የምነግራችሁ ነገር ምንድን ነው? ለምሳሌ በጣም የሚሸት ነገርና ቀለል ያለ የሚሸት ነገር እኩል የጉንፋን በሽታን ለማምጣት አቅማቸው እኩል አይደለም። በትንሹ የሸተታችሁ ነገር።